ሰላም፣ እንዴት ናችሁ? ውድ የጸጋ ቤተሰቦች፣ የዛሬው እንግዳዬ ዕቅብተ እምነት በሚባለው አገልግሎት ውስጥ በኢትዮጵያ ውስጥ ካሉት ብቸኛ ማለት ይቻላል በዚህ አገልግሎት ውስጥ የተሰማራ ዶክተር ተስፋዬ ሮቤሌ ነው።
ሁለት ማስተርስም ዶክትሬቱን የተማርኩት በዕቅበተ እምነት ላይ ነው።
Profession ደረጃ በጣም ተምረው አጥንተው እኔ አቃቤ እምነት ነኝ የሚሉ አካላት አንሰማም በእኛ ሀገር ውስጥ።
ጥሩ አልነበረም ህይወቴ፣ በጣም ጥሩ የተበላሸ ነበር መንገዴ። በተለይ ስነ ምግባር አካባቢ ላይ ተደብቀንም ቢሆን እናጨስ ነበረ። ተደብቀንም ቢሆን ያው ቤተሰብ እንዳያየንም ቢሆን እንቅም ነበረ።
ከእውቀት ጋር ከመረዳት ጋር ሰዎች በእግዚአብሔር ቤት ውስጥ ጠላት መጥቶ በተለያየ መንገድ በሐሰት ትምህርቶች በሐሰት ንፋስ የሚወስድበት አጋጣሚ ብዙ ነው።
በጣም ብዙ ጥያቄዎች የተመለሱ፣ ትምክቴ በጣም እየጨመረ ስለመጣ ለምን አላናግራቸውም እነዛ ግራ ያጋቡኝ ሰዎች ብዬ ሁሉ ሄጄ ማነጋገር ጀመርኩ ማለት ነው።
ሰዎች ጠላትም ነድቷቸው እንዲሁም ደግሞ ከእውቀትም ማነስ ስሜታዊም ሆነው ብዙ አይነት ነገሮች ሊያመጡ ይችላሉ።
በሙሉ ወንጌል ቤተክርስቲያንም ውስጥ በነበሩ ጊዜ በጣም ይተዋወቃሉ የተባሉ አንድ ሰው እና እሳቸውን ላናገር በሚሄድበት ጊዜ አንድ ሰው ሊደበድበኝ ተጋበዘ። እኔ አላውቀውም፣ አይቼው አላውቅም። ሰው አየህ በተፈጥሮ በርታ፣ ቀጥል፣ ጥሩ ነው ስትለው ነው እንጂ ተሳስተሃል፣ ይሄ ትክክል አይደለም ተመለስ ስትለው አይወድም። እኔ እግዚአብሔር ባይጠብቀኝ ኖሮ በአደጋ ላይ ነበር፣ ወደ ሕያው ምስክር ልገባ ነበር ማለት ነው።